የመጀመሪያ ስራችን ያደረግነው ህዝቡን ማወያየት ነው።
ስንንገላታ ኖረናል። ፍትህ አጥተን ማለት ነው።
ይዘጋል መስጂዱ ውጡ ይሉኛል። በረንዳ ያድራለሁ።
ብዙ ሰዎች ከምንም በላይ በመልካም አስተዳደር ሲማረሩ ያየንበት ማለት ነው።
ከንቲባው በረካ ይሁንና ከተፍ አለ።
ለታለመለት ዓላማ መዋል ሲገባሽ መኖሪያ ቤት አደርጋለሁ ብሎ ይህን ያህል መሞገት በፍጹም አትችይም።
አልሐምዱሊላህ በጎን የተኛው
ከወደኩበት ከበረንዳ ላይ ነው ያነሳኝ።
እነዚህን ሰዎች እንባቸውን ከማበስ በላይ ምን የሚያረካ ነገር አለ?
ወይዘሮ ማህሌት ገሰሰ ተወልዳ ያደገችው በደሴ ከተማ አራዳ ተብሎ በሚጠራው አካባቢ ነው። ከዛሬ 16 ዓመት በፊት ወላጆቿ በመልሶ ማልማት ምክንያት ይኖሩበት የነበረውን ቤት አፍርሰው እንደ ማንኛውም የአካባቢው አልሚ የከተማዋ ፕላን በሚያዘው መሰረት መልሰው እንዲገነቡ ይታዘዛሉ። በወቅቱ የማህሌት ቤተሰቦች እንደተባሉት በይዞታ ቦታቸው ላይ የከተማዋ መዋቅራዊ ፕላን በሚጠይቀው ልክ ጠብቀው ህንፃ ለመገንባት ሞከሩ። ግን ህንፃውን ገንብቶ የማጠናቀቅ አቅም አልነበራቸውም።
ያው በወቅቱ በልማት ምክንያት ቤታችን ፈረሰ። በመልሶ ማልማት ቤቱ ፈረሰ። ከዛ በኋላ ወደ ግንባታ የግል ይዞታ ነው የኛ የወላጆቹ የግል ይዞታ ነውና ከፈረሰ በኋላ ያው ወደ ግንባታ ገቡ ወላጆቼ። ከዛ ኮለን አቁመው መሰረት ካወጡ በኋላ አቅም ጠፋ።
እናም አንድ መላ ዘየዱ። እነሱ ቦታ ሆነው ህንፃውን ገንብቶ የማጠናቀቅ አቅም ያለው ሰው ፈለጉ። ያ የተፈለገ ሰውም ተገኘ።
ይህንን ግንባታውን ጨርሶ አብሮ ከኛ ጋር በጋራ ለመጠቀም ውል ተዋዋሉ፣ በህጋዊ ውል ማለት ነው። ከዛ ከተዋዋሉ በኋላ የቀረው ግንባታ መሰረቱን ከወጣ በኋላ ያለውን ግንባታ ጨርሶ አብሮ ከኛ ጋር እኩል ተጠቃሚ ለመሆን ውል ተዋውለው ኪራዩን እኩል ለመጠቀም ገባ ግለሰቡ ማለት ነው።
የማህሌት ቤተሰቦች ትዳር መስርተው ልጅ ወልደው ያሳደጉበት ቦታቸው ላይ የሚገነባው ግንባታ የወደፊቱን ቀሪ ዘመናቸውን የሚያሳልፉበት መኖሪያ ቤታቸውና ለንግድ አገልግሎት መዋል የሚችለውን ቤታቸውን የግንባታ ሂደት የደረሰበትን ደረጃ ለማየት ቢፈልጉም የማይችሉበት ሁኔታ ተፈጠረም።
ግንባታው የተጀመረው 2000 ላይ ነው። ከዛ 2000 ላይ ነው የተጀመረው። ከዛ በኋላ ግንባታው ከተጀመረ ከሆነ ወቅት በኋላ ያው በቃ ቤቱን እዚህ በራፍ እንዳትደርሱ ወላጆችን በቃ ለምን ቤቱን ግንባታውን እየመጣን ማየት አለብን፣ ቤታችንን ማየት አለብን ሲሉት አይ እዚህ በራፍ እንዳትደርሱ በቃ እኔ እየሰራሁኝ ነው፣ እዚህ በራፍ እንዳትደርሱ ወደሚል ግጭት ውስጥ ገቡ።
የማህሌት ቤተሰቦች አሁን ጉዳዩ ከአቅማቸው በላይ ነው። ስለሆነም አማራጫቸው ጉዳዩን ወደ ፍርድ ቤት መውሰድ ሆነ።
ወላጆቼም ወደ ሕግ ሄዱ። ረዥም ዓመት ስንከራከር ቆየን። ግንባታውም ግማሽ ከደረሰ በኋላ አቆመ፣ ቆለፈ። ግለሰቡ ቆልፎ ቁልፉን ያዘ፣ ግንባታውንም አቆመ። ከብዙ ዓመታት በኋላ ግንባታውን finishing ኡን እንዲጨርስና ቤቱን እንዲያስረክብ ተባለ።
መልካም አስተዳደር የአንድ አገር የኢኮኖሚ፣ የፖለቲካና የአስተዳደር ስልጣን የሚተገበርበትና በሁሉም ደረጃዎች የሚከናወኑበት፣ ዜጎችና ቡድኖች ፍላጎቶቻቸውን የሚገልጹበት፣ በሕግ የታወቁ መብቶቻቸውን የሚያስከብሩበትና ግዴታዎቻቸውን አግባብነት ባለው መንገድ የሚወጡበት፣ በመካከላቸው የሚኖሩ ልዩነቶችን የሚያቻችሉበት የአስተዳደር ዘይቤዎችን፣ የአሰራር ሂደቶችንና ተቋማትን እንደሆነ የተባበሩት መንግስታት ድርጅት የልማት ፕሮግራም ትርጉም ሰጥቶታል።
የመልካም አስተዳደር ችግር እየተጠራቀመ እየበዛ እያደገ ሲሄድ ህዝብ በመሪው ላይ እምነት ያጣል። ትልቁ ነገር ይሄ ነው። ህግ አይከበርም።
ድህነት ይበራከታል። በነገራችን ላይ ድህነት ከምንም በላይ እኮ የወንጀል ጥርቅም ነው።
በሀገራችን የመልካም አስተዳደር እጦት ተብሎ የሚገለጸው የአስተዳደር ሂደት በማናቸውም የመንግስት አደረጃጀት የሚታይና የተዛመተ ሲሆን፣ በተለይም ችግሩ ለአገልግሎት አሰጣጥ አመቺ ይሆን ዘንድ በተቋቋሙ በታችኛው የአደረጃጀት እርከን ተቋማት ይበልጥ አስከፊ እንደሆነ ህዝቡ ሲገልጽ ይደመጣል።
አዲሱ የአመራር team ከተዋቀርን በኋላ በየክፍለ ከተማው በየቀበሌው የመጀመሪያ ስራችን ያደረግነው ህዝቡን ማወያየት ነው። ህዝቡን ማግኘት፣ ምንድነው የህዝቡ ስሜት የሚለውን እና እንደዚህ አይነት ውይይት ስናደርግ የህዝቡ አብዛኛው የሚነሳው ጥያቄ የመልካም አስተዳደር ጥያቄ ነው። በቃ ብዙ ሰዎች ከምንም በላይ በመልካም አስተዳደር ሲማረሩ ያየንበት ማለት ነው።
ከብዙ ውጣ ውረድ በኋላ ጉዳዩን የተመለከተው በየደረጃው የሚገኘው ፍርድ ቤት እነ ወይዘሮ ማህሌት በይዞታ ቦታቸው ላይ በተገነባው ህንፃ ህንፃውን ከገነባው ባለድርሻ ግለሰብ ጋር እንደ ውላቸው እንዲጠቀሙ ቢወሰንላቸውም ውሳኔው በተቃራኒው ወገን ቅቡልነት አላገኘም።
ያንንም ውሳኔ አልተቀበለም። እኛ ካርታና ፕላኑን በእናቴ ስም ነው፣ ሁሉም ነገር ያለው document ኡ በሙሉ original ማስረጃው በሙሉ በእናቴ ስም ነው ያለው። እስከዛኛ ምንም አይነት ፍትህ ያልሄድኩበት ቦታ የለም። ውሳኔ ተግባራዊ አልሆነም። ወደ አፈጻጸም መጣን። አፈጻጸሙ ደግሞ በራሱ ከ6 ወደ 5-6 ዓመት ፈጀ። ከዛ አጠቃላይ በቃ ከ12 ዓመት በላይ ማለት ነው። ማስረከብም አልቻለም። እሱም አሁንም ቆልፎ ግንባታው finishing ኡን ጨረሰ። ከጨረሰም በኋላ አሁንም ቤቱ ተቆልፎ ደግሞ ቤቱ ከተሰራ በኋላ ወደ 5 ዓመታት ከ finishing በኋላ ሁሉም ተጠናቆ ካለቀ በኋላ ለ5 ዓመታት ያህል ዝም ብሎ ተቆልፎ ቤቱ እየተጎዳ የግንባታው እየፈራረሰ በቃ ቤቱ ተቆልፎ ደግሞ ለ5 ዓመታት ያህል ቆየ ማለት ነው።
ህዝብን ለምሬትና ለሮሮ እየዳረገ የሚገኘው የመልካም አስተዳደር እጦት በሁሉም የህብረተሰብ ክፍል ላይ ዳፋው ከባድ ቢሆንም በሴቶች፣ በአካል ጉዳተኞችና በህፃናት ላይ ተጽዕኖው የበረታ ይሆናል።
ሁላችንም ተበታትነና ያለነው እህቶቼም በያገሩ እኔም እዚህ በቃ ከሰው ጋር ተጠግቼ እስከ መኖር ደረጃ ማለት ነው ደርሼ ነበረ። እንግዲህ ይሄ ቤት እያለ ይሄ ነገር እያለ ይሄ በቃ ትልቅ ሀብት ነው። ይሄንን አተን ግን በጣም በመንገላታትና በመንከራተት እኔም በዚሁ ጉዳይ ደግሞ በቃ ጤናዬንም እያጣሁኝ።
ሽማግሌዎች፣ አይነ በሲሮች፣ ማየት የተሳናቸው ማለት ነው፣ ወይም ደግሞ አካል ጉዳተኞች፣ ህፃናት፣ አረጋውያን እነዚህ ድምፃቸውን ለማሰማት በጣም ከባድ ነው። ስለዚህ ጥቃት የሚደርስባቸውም እነዚህ ናቸው። ባየን ነው ባስተዋል ነው። እነዚህ ሰዎች ለምን ሆኑ ብለህ ስታስበው አቅመ ደካሞች ስለሆኑ መብታቸውን በራሳቸው አቅም ማስከበር ስለማይችሉ ተፈልገው ጥቃት የሚያደርሰው እነዚህ ላይ ነው።
የደሴ ከተማ አስተዳደር ከ2 ዓመት በፊት የሕግ የበላይነት እንዲከበር፣ ተጠያቂነትና ግልጸኝነት እንዲሰፍን፣ ፍትሐዊነት ያለው አገልግሎት ለመስጠትና ኃላፊነት ለመውሰድ የሚያስችላል፣ ሕዝብና መንግስትንም ያቀራርባል ያለውን የከንቲባ ችሎት የተሰኘ የልማትና የመልካም አስተዳደር ችግር መፍቻ አሰራር ዘርግቶ ወደ ተግባር ገባም።
የከንቲባ ችሎት ማለት ህዝብ በአደባባይ ተሰብስቦ ባለበት እዛው ላይ ፍትህ መስጠት ማለት ነው። የተለያዩ የስራ ኃላፊዎች ከከንቲባው ግራና ቀኝ ይቀመጣሉ። ህዝብ ደግሞ በወረፋ በታወቀ ቀን በወረፋ ተይዞለት በአዳራሽ የሚገባበት መንገድ ይፈጠራል። ከዛ በኋላ እያንዳንዱ ሰው በተራ አቤቱታውን ያቀርባል። አቤቱታውን ሲያቀርብ አጎኑ ያለው ማንኛውም ማህበረሰብ ይሰማል ማለት ነው። እዚህ ያሉ ኃላፊዎች ደግሞ ያዳምጣሉ። ስለዚህ በዛ አግባብ ጥያቄው ይቀርባል። ልክ ነው ይሄ ጥያቄ ወይስ አይደለም፣ ይሄ አቤቱታ ልክ ነው አይደለም የሚለውን ይደመደማል ማለት ነው። ልክ ከሆነ መፍትሄ እዚሁ ላይ እያንዳንዱ ሴክተር ኃላፊዎች ስላሉ እዚሁ ላይ መፍትሄ ይሰጠዋል። ልክ ካልሆነ ደግሞ እዛው ላይ ልክ አይደለም፣ ይሄ ትክክል አይደለም፣ ሀሳቡ ጥያቄ አግባብነት የለውም የሚል መልስ እዛው ይሰጠዋል ማለት ነው።
ከተማ አስተዳደሩ በሚያስኬደው የከንቲባ ችሎት የልማት የአገልግሎት አሰጣጥ ችግሮችና በፍርድ ቤት ውሳኔ አግኝተው በማስፈጸም ችግር እልባት ያላገኙ ጉዳዮች ይታዩበታል።
በፍርድ ቤት ተይዘው ክርክር እየተደረገባቸው ሂደት ላይ ያሉ ጉዳዮችን አናይም። ውሳኔ ከማግኘታቸው በፊት አናይም። ከዛ ውጭ ያሉትን በሙሉ እናያለን። በፍርድ ሂደት ላይ ያሉትንም አንዳንድ ባለሙያዎች የሚሰሩት እንትን እኛ ያገኘነው ይገርማል። በቃ ለፍርድ ቤት መረጃ ከመንግስት የሚፈልግ ይኖራል። ስለዚህ ያንን መረጃ በማዘግየት ለሌሎች የሚተባበሩ ጠፋ እያሉ የሚተባበሩ ብዙ ናቸው። ፍርድ ቤት ደግሞ የሚሰማበት ሰዓት አለው። ከዛ በኋላ ብታቀርብም ላይሰማ ይችላል፣ አሰራር ስለሆነ። ስለዚህ እንዲህ አይነት ነገሮች መረጃዎች በወቅቱና ትክክለኛ መረጃ እንዲቀርብ በዚህ አግባብ ደግሞ favor የሚሰሩ ባለሙያዎች ካሉ ከንቲባ ችሎት ስናስኬድ ቀርቦ መረጃ አልሰጠኝ አለ፣ እንዲህ እንዲህ እያደረገ እየበደለኝ ነው ብለው ህዝብ ያቀርባል። በፍርድ ቤት ታይተው ተወስነው አልቀው ግን ደግሞ ሳይፈጸሙ የተቀመጡ ብዙ ጉዳዮች አግኝተናል። 2008 10 ዓመት የሞላቸው፣ 5 6 ዓመት የሞላቸው አግኝተናል። ብዙ ጉዳዮች ማለት ነው። የፍርድ ውሳኔ ካገኘ በኋላ ነገር ግን የሚያስፈጽም ጠፍቶ ለማስፈጸም ደግሞ ወይም ከንቲባው ከፍተኛ አመራሮቹን ለማግኘት በሩን ይዘጉባቸዋል፣ እንዳያገኙ ይደረጋሉ። ስለዚህ የሚሰማቸው ያጣሉ፣ ዝም ብለው የተቀመጡ ማለት ነው። በጣም ተሰደው በዛም ብዙ እያለቀሱ የነበሩ ፍርድ ውሳኔ ግን ይዘው ማለት ነው። በከንቲባ ችሎት መጥተው አቀረቡ። የተቀሙትን ፎቃቸውን ተረክበው እየኖሩ ይገኛሉ አሁን በአሁኑ ሰዓት።
በደሴ ከተማ በሚካሄደው የከንቲባ ችሎት በተስፋ መቁረጥ የተዳፈኑ፣ በፍትህ እጦት የታመሙ ጉዳዮች እየተመረመሩ መታከማቸውን ቀጥለዋል።
ፍርድ ቤቱ ይህንን አስረክብ በቃ እንደዚህ ነው ብሎ ውሳኔ ሰጥቶ ያን ውሳኔ በአፈጻጸም ነበር የሚፈጸመው። በቃ አፈጻጸሙን ሊፈጸምልን አልቻለም። በቃ ፍርድ ቤቱ አፈጻጸሙን ሊፈጽምልን አልቻለም። ከዛም በፊት ለብዙ ዓመታት ያህል ስንንገላታ ኖረናል፣ ፍትህ አጥተን ማለት ነው። በቃ የሚወሰነውም ውሳኔ ተግባራዊ አይሆንም።
92ኛ ጊዜያችን ነው ከንቲባ ችሎት እያስኬድን በ2 ዓመት ተኩል ውስጥ 2858 የሚሆን case ውሳኔ አግኝቷል። ከዚህ ውስጥ ከ75% በላይ የሚሆነው ከ10 ዓመት በላይ፣ ከ8 ዓመት ከዛ በላይ የሆነው case ነው ማለት ነው የኖረ በቃ። እነዚህ ሁሉ ከንቲባ አያውቃቸውም። እነዚህ ሰዎች ተነስተው ወደዚህ ሲመጡ መጀመሪያ ከከንቲባ እንዳይደርሱ ነው የሚዘጉት። በሩ ይዘጋል። በቃ ከንቲባ እንዳያገኙ ይዘጋሉ already። ወይም ከፍተኛ አመራሮችን ወደ ላይ ያሉ ይህን ጉዳይ ሊፈቱት ይችላሉ የሚባሉ ጠንከር ጠንከር ያሉ አመራሮች እንዲያውቁት ነው የሚደረገው። ደላላ በቃ የመጀመሪያው የሚዘጋው እንደዚህ ነው። የከንቲባ ችሎት ከጀመርን ከ2 ዓመት በላይ ሆኖናል። ዛሬ ለ92ኛ ጊዜ ነው ማለት ነው የምናስኬደው። በ2 ዓመት ተኩል ውስጥ ለ92ኛ ጊዜ ነው የምናስኬደው ማለት ነው። ደካሞች፣ አካል ጉዳተኞች በተቻለ መጠን ቅድሚያ ብትሰጧቸው ጥሩ ነው። ከዚህ በኋላ መቀጠል እንችላለን።
ሶፊያ ይመር እባላለሁ። የመጣሁት ከአራዳ ክፍለ ከተማ ነው። በባለቤቴ አብረን ስንኖር አምስት ልጆች አፍርተናል። ህንጻም ገንብተናል። ኦሎምፒክ ፊት ለፊት ያለው ነው ህንጻው። መኖሪያም ቤቶች አሉን። ባለመግባባት ተጣላን። አልስማማ ስንል ወደ ፍርድ ቤት ሄድኩኝ። ንብረቶቹ ሁሉ በሱ እያለ ታግደዋል። ወደ ሽምግልና ተመርተን ታረቀ። አመቱ ከቆየ በኋላ ከጨራረሰ በኋላ ሂጂ ክሰሽ አለ። ወደ ክስ ስገባ ንብረቶቹ ሁሉ ዙረዋል። መኪኖቹን ደግሞ ወደ ድርጅቱ ዶላቸው። ድርጅት መስራ ወንድሙና እሱ ማለት ነው። መኪኖቹ ወደ ድርጅቱ ድሎ ህንጻና ቤቱን 4,500,000 ብር ቆርጦ በዛ ደግሞ እዳለብሽ ብሎ አክስቲቱ እኔ ረዳት የነበረች ናት አክስቲቱ እና ደሃ ናት። የደሃ ደሃ ተቀብላለች። በእሷ በጨረታ አሸንፋ እሷ እንትን ተባለ ተወሰ እንትን ተባለላት።
ከዛ ስከራከር ስከራከር ተወሰነልኝ። አሁን ተወስኖልኝ ተካፍያለሁ፣ ህንፃውን ማለት ነው። ከታች ያለውን ይዤ ያለው ከላይ ያለውን እሱ ነው የያዘው። መኪኖቹን ላገኛቸው አልቻልኩም ስንከራከር ማለት ነው። ተወስኖልኝ እስከ ፌዴራል ድረስ ሂጄ ምን ብዬ መኪኖቹን አጠፋቸው ባሉበት ማለት ነው። በሰላም ያስተካክላል ብዬ ነበር። አሁን ዝም ብዬ ተቀመጥኩት። በሰላም አላስተካከለልኝም። አሁን የእናንተን ፍትህ ነው የምፈልገው። ፍርድ ቤትም አዎ ፍርድ ቤት ተወስኖልኛል። ህንፃውም ቤቱም ተወስኖልኛል። አዎ መኪኖቹም ባሉበት አሁን የሉም። ወደ ሰባት መኪኖች የደሴ ከተማ ህዝብ ያውቀዋል። እና አሁን አስፈጽሙልኝ ነው።
ዞሮ ዞሮ የፍርድ ቤት ውሳኔ አለሽ አይደል? ውሳኔ አለሽ እኮ፣ ውሳኔው አልተፈጸመም። 2008 ላይ የተወሰነው ማለት ነው።
አዎ፣ 2008 የተወሰነ።
ሳይፈጸም 2008 የአንቺ ጉዳይ ሰው እስከሚጠራ እዚሁ ትቆያለሽ። ሌላ እስከዛ ድረስ እናስኬዳለን። የፍትህ ኃላፊ፣ የፖሊስ ኃላፊ ይመጣሉ።
Hello ኮማንድ፣ ሰላም ነው። አንድ case ገጥሞናል።
ሰላም ነው መቶ ሰላም ነኝ፣ ደህና ነህ?
ሳሚ ሁላችንም ያለን
አንድ የከንቲባ ጽሕፈት ላይ ትልቅ ጉዳይ ያስፈልገናል።
አይ
ናልንማ ናልንማ።
አንድ ጊዜ እንድትመጣለን።
እንግዲህ ይህች ሴት ባቀረበችልን መሰረት ለእኛ ለእኔ የመጀመሪያ ጊዜ ነው። ዛሬ ነው የመጀመሪያ ጊዜ ሲቀርብ ነው። እኔ ከንቲባ ከሆንኩኝ የዛሬ ነው የቀረበው። ፋይሉን ስናየው 2008 ጀምሮ ውሳኔ አግኝታለች፣ ግን ሳይፈጸም እስካሁን ኑሯል። ዛሬ ግን አሁን የምናደርገው እንደው በእውነት ኮማንደር አበባው፣ ታለቃ ጌታቸው በፈጣሪም ዘንድ ትጠቀማላችሁ። እንደ አይነት በሴቶች ላይ የሚደረግ በደል ነው አሁን በጣም ትልቅ ችግር እየሆነ ያለው። አምስት ልጆች አሏት። እሷ ባቀረበችው መሰረት አምስት ልጆች አሏት። ከዚህ ሰው ወልዳለች። ከዛ በኋላ ተጣሉ፣ ተካሰሱ። በወረዳም በዞንም በጠቅላይ ፍርድ ቤትም በሰበርም አስወሰኑ። መጨረሻ ላይ ለእሷ ተወሰነላት። የተወሰነላት እንድትካፈል ተወሰነላት። ህንፃዎች፣ መኖሪያ ቤት፣ መኪናዎች እነዚህ ሁሉ በፍትሐ ብሔር እዚህ እንትን በፍርድ እዚህ ተተንትነውላታል። ስለዚህ ይህንን አንብቦ የውሳኔውን እንትን ማስፈጸም ይጠይቃል። ስለዚህ የሙያ እገዛ አድርጉላት። ከእሱ ጋር አብረሽ ሂጂ። አሁን የሙያ እገዛ ይደረግልሻል፣ ድጋፍ ይደረግልሻል። አፈጻጸሙን በፍጥነት አውጭ። አሁን በፍጥነት አፈጻጸሙን አውጭ። አፈጻጸሙን ይዘሽ ለኮማንደር አበባውና ለፍትህ ኃላፊ አሁን ሁለቱ አምጥተሽ ስጪ። ከዛ በኋላ ስራውን ለኛ ተይው። ይሄን ማድረግ አለብሽ። እናመሰግናለን። ግልጽ ያልሆኑ ነገሮች ካሉ ለክፍለ ከተማ እኔ እደውላለሁ፣ loud አድርጌ እደውላለሁ። ሁሉም እየሰማ ማለት ነው። ይሄ case እንዴት ነው እስኪ አብራሩልን። ባለሙያም ካስፈለገ ደግሞ በተመሳሳይ ባለሙያው ይሄ case ስለሚያስፈልግህ ና ተብሎ ይጠራል። ይመጣል፣ ቀጥ ብሎ ይመጣል። ፖሊስ የሚያስፈልገን ከሆነ ፖሊስ ጋር የሚያያዝ case ከሆነ ፖሊስ ይመጣል፣ ተጠርቶ ይመጣል። ፍትህ ኃላፊ ለምሳሌ የሚያስፈልገው ጉዳይ ከሆነ ተጠርቶ ይመጣል። የፍትህ ኃላፊው እዛው ይመጣሉ። ጉዳዩን እናጣራዋለን እዛው እና በዛ አግባብ እዛው ላይ እውነታውን እንፈልግና የሆነ አቋም እንደርሳለን። ሰነድ እንዲቀርብ ይደረጋል። እዛው አቋም እንደርሳለን። ከዛ በኋላ አንደኛ የአንድ ማዕከል አገልግሎት አይነት ነው። እዚህ ስራ አስኪያጅ አለ፣ ምክትል ከንቲባ አለ፣ መሬት መምሪያ አለ፣ ምናምን ያን ሴክተር አለ። እዚህ ተሟልተናል ሁላችንም። ጉዳዩ ያ ሰውዬ በእያንዳንዳችን ቢሮ እየገባ ማስረዳት አይጠበቅበትም። እዚሁ ላይ ሁሉም በአንድ ሆኖ እየጠበቀው ነው ይሄን ሰው እያለ በአንድ ጊዜ ማለት ነው። ሁላችንም ተመሳሳይ አረዳድ እንይዛለን። ከዛ ተመሳሳይ አቋም እናራምዳለን። ከዛ በኋላ ደላላም ብትሆን ምንም ብትሆን በአንዳችን በአንዳችን በስማችን መነገድ አትችልም። እውነተኛ ነገር ይቀመጣል አቋም ማለት ነው።
እኒህ አረጋዊ ሀጂ ሰኢድ ኢብራሂም ይባላሉ። በዚህ ቤት ውስጥ የትዳር አጋር ከሆኗቸው እማወራ ጋር ተጣምረው ሕይወት ሲመሩበት ኖረዋል። በኋላ ግን ባለቤታቸውን በሞት አጡም። ታዲያ የባለቤታቸው ቤተሰብ በሆነ ሰው ለ18 ዓመት ከኖሩበት የመንግስት ቤት እንዲወጡ ተገደዱም። እርሳቸውም ከመሞት መሰንበት ብለው ወደ ጎዳና ወጡም።
አገባውን 18 ዓመት ተቀመጥን አንድ ላይ። እንግዲህ የሚያግዘንም ሰው እንዲሁ አድርጉልን እያለ እየቀለብም እየሰጠን እንዲያው እያልኩኝ 18 ዓመት ተቀመጥን። በቀበርኩኝ በሶስተኛው ቀን እዚህ ድንኳን ተቀምጦ አንገቴን ንቅ አድርጎ ታንገልህ ውጣ አለኝ ወንድምየው። እኔ ወጣሁ ጊዜ እሱ ግብት አለ፣ አስወጥተው አልመች ያለ ጊዜ እመስጂድ በረንዲያ ይዘጋል መስጂዱ ውጡ ይሉኛል፣ በረንዲያ አድራለሁ። ይቺ ደግሞ ቤቷ ሩቅ ነው። አንዳንድ ቀን ይቺ ልጅ ዘንድ እዛ እሱ ዘንድ እያልኩኝ 2 ዓመት ተማጎኩኝ።
በደሴ ከተማ የከንቲባ ችሎት ከመጀመሩ በፊት በርካቶች ሀብትና ንብረታቸውን ተነጥቀው በፍትህ እጦት ለችግር ተጋልጠዋል። የስነ ልቦና ስብራት ገጥሟቸዋል። ለህልፈተ ሕይወትም ተዳርገዋል።
በዚሁ ምክንያት ደግሞ ወላጆቼን አጣሁኝ። ሁለቱም በብስጭት እናትና አባቴ ሁለቱም በብስጭት በአንድ ዓመት ልዩነት በተከታታይ ሁለቱንም አጣሁኝ። በጣም ይበሳጩ ነበረ በዚህ በቤት ጉዳይ። በወቅቱ እናትና አባቴ እያሉ እኔ ነርስ ነበርኩኝና እየሰራውኝ ነበረ ምኖረው። ስራ መስራት አልቻልኩም። ፍርድ ቤት ነው በቃ ለዚሁ ጉዳይ የማልሄድበት ቦታ የለም። ፍትህ በማጣቴ ምክንያት በየቦታው እሄዳለሁ፣ እጮሃለሁ፣ የሚሰማኝ የለም። ገብተዋል። ብዙ ነገር በጣም አሁን የጤና ብዙ የጤና ችግር ደርሶብኛል።
አንድ አንድ ቀን ይከፍትልኛል፣ መስጂድ ያድራለሁኝ። አንድ ቀን በረንዳ ያድር ጊዜ ያመኛል። ግን የዛው በሽታ ግራ እግሬን ብርድ በየስርፋ ያደርኩበት አሁን እያመመኝ ነው። ብርድ አሰቃይቶኝ 3 ዓመት ሙሉ።
እነ ማህሌት በፍርድ ቤት የተወሰነላቸውን ውሳኔ የሚያስፈጽም አካል ሲጠፋ የመጨረሻ ያሉትን ሌላ መውጫ በር ፈለጉ። ፊታቸውን ወደ ደሴ ከተማ የከንቲባ ችሎት ማዞር ወደ መውጫ በሩ የሚወስደው መንገድ ነበር።
ወጣሁ ወረድኩ፣ ያልሄድኩበት ቦታ ሁሉ የለም። እንግዲህ እግዚአብሔር ፈቅዶት ጊዜ ሆኖ አሁን ያለው ከንቲባችን እሱ ጋር እነሱ ጋር ቀረብኩ። ከንቲባ ችሎት የሚባል አለ። እዛ ላይ ያቀረብኩ ይሄን ጉዳይ አዩልኝ።
በሶስተኛው ዓመት ከንቲባው በረካ ይሁንና ከተፍ አለ። መጣ ያሉ ጊዜ ሄድኩኝ፣ ለከንቲባው ነገርኩት። እንዲህ ያለ ሰው ነኝ እባክህ፣ እኔም እድሜም እንዲህ ያለ እንዲህ ተሰቃየሁብህ ያልኩት ጊዜ አለቀስኩበት። አሁን ያንን እዚህ የገባውን ሰው ጠራ። እዛ ስብሰባው የሚሰራበት መስሪያ ቤት አሁን ይኸውን ሰውዬና ይህን ሰውዬ አስተያወት 120 ዓመቱ ሰውዬ በረንዳ ብርድ ለብርድ በሽተኛ ሆነዋል አሉ። ተጠይቅ አሁን የእሱን ይሄ ይውሰድ ብላችሁ እናንተ ፍረዱ ያሉ ጊዜ ያ ሁላ ሴት ወንዱ የተሰበገሰበው አንገቱን ደፋ።
በየተቋማቱ የአገልግሎት አሰጣጥና የአፈጻጸም ማስተግበሪያ መመሪያዎች አሉ። ሆኖም ታስቦበት በሚፈጸሙ ብልሹ አሰራሮች መመሪያዎቹ ይጣሳሉ። ዜጎችም ለስቃይና ለእንግልት ይዳረጋሉ። የከንቲባ ችሎት ደግሞ ባለጉዳዮች ከከፍተኛ የስራ ኃላፊዎችና ከባለድርሻዎች ጋር የሚገናኙበት በመሆኑ በተገልጋዮች ዘንድ ወደር የማይገኝለት እርካታን ይፈጥራል።
በጣም አድኖኛል። በቃ የኔ አሁን ህይወቴ እኔ በረንዳ ላይ ወድቄ ነበረ። ይሄ ባይኖር፣ ይሄ ከንቲባ ችሎት በዚህ ባይወሰን የዚህ የቤት ጉዳይ በቃ ህይወቴንም ላጣ እችላለሁኝ። ከሰው ጋር ተጠግቼ ነበር የነበርኩት እና እኔን ከወደኩበት ከበረንዳ ላይ ነው ያነሳኝ።
እያንዳንዱ ሴክተር እንደተባለው መመሪያን ተከትሎ ኃላፊነቱን በአግባቡ ቢወጣ ኑሮማ ከንቲባ ችሎት ላያስፈልግ ይችላል ማለት ነው። ነገር ግን በአፈጻጸም ደረጃ ቁጭ ብለህ ስገመግም እንተዋወቃለን። እያንዳንዱ ሰው ሁሉም ማለት ባልችልም የሰራን የሰራናትን ነው ሪፖርት የምናደርገው፣ ያልሰራነውን ሪፖርት የምናደርገው ያን ያህል አይደለም። ስለዚህ በስራ አፈጻጸም ግምገማ እንደተባለው ችግሮችን ማረም ይቻላል። ጥናት በማድረግ ማረም ይቻላል። የህዝብ ስብሰባ በማድረግ ማረም ይቻላል ችግሮችን። ነገር ግን ከምንም በላይ ጎጥ ውስጥ የሆነ ቦታ ውስጥ ተደብቀው የተጎዱ እናቶችን፣ አሮጊቶችን በዛ በአደባባይ አታገኛቸው። ቀጥታ ከንቲባውን የሚያገኙበት አውድማ ሊፈጠርላቸው ይገባል።
ተፈናቅዬ መጥቻለሁ። መጥቼ አመት አልፎኛል ከመጣሁ። ተከራይቼ እነ መንግስቱ ያለሁበትን ቤት ያውቃሉ የት እንዳለሁ በአጋጣሚ መጥተው ማለት ነው። ከዛ የስራ እንትን እድል አመቻቹልኝ ብያቸው የዶሮ እርባታ እሺ ብለው አመቻቹልኝ። ግን እኔ መኖሪያ የለኝም፣ የፖሊስ ደሞዝ ነው። ተከራይቼ ስድስት ልጆች አሉኝ። እንደምታየው ይሄ ልጄ ነው፣ እሱ ልጄ ነው፣ እቺ ልጄ ናት። አንድ ስምንተኛ ክፍል ደግሞ ፈተና ሂዶ ነው። ስለዚህ እኔ መኖሪያም ስለሌለኝ በጎን እየኖርኩ አረባለሁ ብየዋለሁ። እሺ ብለው ተስማምተው ነበረ። አሁን ስሰራ ኤልያስ ትናንትና ወዲያ መጥቶ እንትኖቹን ያዟቸው አናጺዎቹን ለምንድን ነው ብዬ ስጠይቅ ምንም አይነት መልስ የለም፣ ስልክም አያነሱልኝ። ግን ይህን ቦታ ሲሰጡኝ በእርባታ።
በምንድን ነው የሰጡሽ?
ኮሶበር ነበር። ከኮሶበር ያው በነበረው ሁኔታ ባህር ዳር ቤተሰብ ነበረ። እኔ ኮሶበር እያለሁ ቤተሰብ ጋር ሌላ ችግር ተፈጠረ። ከዛ በተረፈ ስለ ባለቤቴ እንግዲህ አሁን እንዳለችው ስድስት ቤተሰብ አለን። መጥተው እዛ ጥግ ላይ 5500 ብር የተከራየሁበትን አይተውታል። ተጠርተው መነገር ይችላሉ። አዝነዋል። ስድስት ቤተሰብ ነው ያለኝ። ተመላልሻለሁ። አቶ ሽመልስም ጋር መጥቻለሁ። የቀበሌ ቤት አስቸገርኩት። በቃ እንደዛ ከሆነ የእሷ የስራ እድል እንዳልኩ ተሸላሚ ናት። ችግር የለውም። ወረቀቱን ሁሉ ማሳየት እንችላለን። ዶሮ ቤት በኢኮኖሚ ስለምታግዘኝ ትስራ፣ መንግስት ስሩ እያለ ነው። የኔ ደግሞ ስታወቃለች። ስለዚህ አግዙ ብዬ እነሱን ጠየኳቸው። እሺ አሉ። ያችን ፈቀዱ እና በጎን እየሰራን በጎን እንኖር ብዬ ስለሚያምኑበትም ይሄን ያደርጋል ብዬ እንትን አላልኩም። ከተቆፈረ በኋላ አቤቱታ ቀረበ። እንደተባለው ግዳጅ ያው ኮማንደር አበባው አለ። ግዳጅ እጄ ስመለስ አስሯቸው ልጆቹን በራሳቸው ጊዜ በ24 ሰዓት ተፈቷል።
ኮማንደር መጥተህ ነበር እኛ ጋር አስታውሳለሁኝ። ወደ ከአካባቢው ራቅ ብለህ ወልቃይት or somewhere እንደሰራህ አጫውተኛል። አንዱ የባጃጅ ጉዳይ ነበር የጠየከን። የባጃጅ ጉዳይ የዚህ አይነት ከንቲባ ችሎት ባለበት በርካታ ሰው ተስተናግዷል ቀደም ብሎ። ሁለተኛው የቀበሌ ቤት ይሁን or የስራ ፈጠራ አጫውተኛል ደግሞ እሱ ላይ እሱ ለማንኛውም ለህዝቡ የተረፈ ነው። ሌላ ስራ የመንግስት ስራ እስከሌላት ድረስ መስተናገድ ትችላለች። በሱ ላይ ችግር የለብንም። ምናልባት ችግር ያለው እዚህ ጋር ያየነው ምንድን ነው፣ በዚህ በእርባታ በምን በምን እየተባለ መሬት መውረሪያ መንገድ ሆኖ ስላገኘ ነው። ይህን እድል አሁን ለጊዜው pend አድርገነዋል። አይተን የከተማው ከተማና መሰረተ ልማት መምሪያ ቆጥሮ ይዞ በራሱ ብቻ የሚያሰማራቸውን ሁለተኛ ዙር እንገባለን በሚል በቀላል ስራዎች ሴቶች የሚሰሩባቸው የምግብ ነክና ምግብ ዝግጅት የኮንቴነር ሱቆችን እናስተናግዳለን ብለን site plan ኡ ሁሉም ተሰርቶ እኔም ጋር አለ፣ ከተማ ፕላን ከተማ ልማትም አለ። በዚህ መንገድ ነው የመጣው። ይሄኛው አሁን አንዳንዱ ኮንትሮባንድ ይገባና በኮንትሮባንድ መንገድ እንደዚህ አይነት ችግር ሲገጥም ወይ ደግሞ ሲነቃበት መልሶ የማሰር ምናምን እንደዚህ አይነት ነገር ሊያጋጥም ይችላል። ይሄ መታረም አለበት። እንደዚህ አይነት ካለ ከሌለ ደግሞ የእናንተ ከሆነ ከመስመር የወጣችሁት ያልተፈቀደ ቦታ ነው ማለት ነው የተሰጣችሁት በዛ መንገድ ወይ ደግሞ የማይገባው ሰው ፈቅዷል ማለት ነው እዛው እነሱ ጋር ይሄን አጣርተን መልስ እንሰጣለን። ማጣራትም እንችላለን እዚሁ።
የጊዜያዊ ሊዝ 130 ካሬ ሜትር ቦታ ተሰጥቷችኋል። ስራ ልትሰሩ ከብት እርባታ ልታረቢ ተሰጥቶሻል። ይህን ሲሰጣችሁ ዶሮም ከሆነ ዶሮ እርባታ ለታለመበት ዓላማ ለታለመለት ዓላማ ልታውሉ ነው የተሰጣችሁ። እንግዲህ ከሌላው ከዛ አካባቢ ካለው ተለይቶ ለእናንተ ይሄን ያህል ያሰጣል ወይ የሚለውን ስታስቢው ሌላ ጥያቄ የሚያስነሳ ነው። ያሰጣል ወይ? ይሄንን ፖሊሱ ስራ አለው፣ ስራ አለው። ላንቺ ነው፣ አንቺ ስራ ስለሌለሽ ላንቺ ነው የተሰጠሽው። ስለዚህ ላንቺ የተሰጠሽ ከሌሎች ምን ያህል አንቺ ትቀድሚያለሽ፣ እሱ ሌላ ጥያቄ ነው። ሆኖም ግን ሰጥተውሻል ክፍለ ከተሞቹ። ይሄን ለታለመለት ዓላማ የማዋል ግዴታ አለብሽ። አሁን አንቺ ያቀረብሽው ያለ መብትሽ እንደሆነ እንድታውቂ ነው። ያለ መብትሽ እኛ ጋራ ጭራሽ መድረስ የማይገባው ማለት ነው። ለታለመለት ዓላማ ማዋል ሲገባሽ መኖሪያ ቤት አደርጋለሁ ብሎ ይህን ያህል መሞገት በፍጹም አትችይም። በተለይ አንተ ደግሞ ፖሊሱ ሕግ እያወቅ አንተ እሷን በዚህ ልክ ስትሄድ ማስተማር ግንዛቤ መፍጠር ሲገባ ባልሆነ ስህተት መንገድ እየሄደች፣ ስለዚህ አስተካክል አስተካክል። ሂዱ በውስጥ መስመር ተነጋግረን እኛ ለልጆቹ አቅጣጫ እንሰጣቸዋለን። አሁን ላይ እዚህ ላይ የሚጨረስ አይደለም። ለታለመለት ዓላማ እንድታወይ እንደምትገደጂ ወቂ።
ተግሳጽ ግን ክፍለ ከተማው ላይ እንሰጣለን። ዞሮ ዞሮ ብትደገፉም ችግር ስላልሆነ፣ ከዛ ውጭ ግን አካሄዱ ስህተት ያለበት ስለሆነ እንኳን ለመብት አድርጋችሁ ለማንሳት ለምንም አትችሉም ማለት ነው። ፖሊሱ ግን ወንድሜ ከዚህ በኋላ ሁለተኛ ሕግ ጥሰት ውስጥ ገብተህ እንዳናገኝ።
በልማት ተነስቻለሁ። ሁሉም ህብረተሰብ በቀሪ ቦታው ላይ መንግስት መልሶ ማልማት እስከሚፈልገው ድረስ እየተገለገሉበት ነው ሰዎች ማለት ነው። እኔ ደግሞ እንደዛ ልገለገል ስል በሰዓቱ ጽጌረዳ ተስፋዬ የምትባል የቀበሌ 04 በስራ አስፈጻሚ ውስጥ የነበረች ሴት በጉልበት መታ ቁጭ አለችብኝና ቀበሌ ከሰስኩኝ። መንግስት ለልማት ቦታውን እስከፈለገው ድረስ እኛ ተወልደን ያደግንበት ልጆች ናቸው ልንገለገል የሚገባው ብለን ስንል ለረዥም ዘመን ፍትህ አጣን። ቀበሌው ነው የሚከሰው እናንተ አይደላችሁም ተባልን። ልማት ተነሹነን ቦታ ብናገኝም በጊዜው አራዳ ለኑሮ ስላልተመቸን ብስቋም ተሰደርሶን ሽጠን ስንመጣ በጊዜያዊነት እንኳን ቢሆን መንግስት ቦታውን ለልማት እስከፈለገው ድረስ እነሱ ናቸው ሊስተናገዱ የሚገባው ያንቺ ቦታ አይደለም ብሎ አሰናበታት። እኔ እያልኩ ያለሁት ነገር መንግስት እስከፈቀደው ድረስ እቺን መብት እኛ ተወልደን ያደግንበት ልጆች ይሰጠን።
አሁን የእናንተ ካሳ ክፍያ ወስዳችኋል፣ ቦታችሁን ወስዳችሁ ለቃችኋል። አሁን ያ ቤት ትግራይ የመጣችው እንደገና ደግሞ የት ላይ ነው? እናንተ ጋር የተሸጋሸገው የሆነች እዛው ተጠጋግታ የተሰራች ትንሽ ክፍል ቤት አለች። ይሄ እኮ እናንተ አሁን ሄዳችኋል፣ አንቺም አይመለከትሽም ብለን ቤቱ እንዲታሸግ መመሪያ ሰጥተን የመጣ ነው። ይታሸግ አይታሸግ እናጣራለን። አሁን አንተ የምትለው ሲኖ ያላቸው ምናምን ወጣቶች ሲሰጡ ለኛ እነሱ አልተሰጣቸውም የሚል ማጣሪያ መጥቶ ነው እንግዲህ እኛ ጋር ያለው። እነሱም ጋር ያላግባብ እንደናንተ የምትወስደው ከሆነ ማየት እንችላለን። እጃችን ነው እንሰርዘዋለን፣ ችግር ስለሌለ። ከአንተ ጋር የተያዘው ግን ቦታ ወስደሃል፣ ምን ወስደሃል፣ እንደ ህዝቡ እንሸጋሸግ ነው። አናሸጋሽግም፣ ልናነሳው ነው በቃ አጠቃላይ።
ከዛ ቦታ ከተነሳ በኋላ በዛ ቦታ ላይ አንተ ይህን አድርጉ ይህን አድርጉ እኔን መልሳችሁ አስገቡ የማለት ስልጣን የለህም። ጥቅማ ጥቅም ተከብሯል already። የእኛን ደግነት ለክፋታቸው ሊጠቀሙበት የሞከሩንም አሉ። እና የተሳሳተ ነገር ይዞ መጥቶ እዛ ከንቲባ ችሎት ላይ ቀርቦ የተበደለ መስሎ ሲያቀርብ ይሰማል። ሌላው ሰው ማለት ነው። እዛው ብድግ አደረገ። ሌላው እጁን አነሳ። አንዱ አንተ ይሄ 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 አይደለም እውነታው፣ ለምንድን ነው እንትን የምትለው? እዛው ሲያዋርደው አይኔ አይቷል። ስለዚህ እዛ መሀል መዋሸት አይቻልም። ሰው ገና ሲጀመር በአደባባይ ስለሆነ ንግግሩም ሀሳቡም ህብረተሰቡም ስለሚያውቀው አይዋሽም፣ ይፈራል። እውነቷን ብቻ ነው የሚናገር።
እፎቅ ምድርም ያለ ነው የቀበሌ ነን ምድር ቤት ነው ተጎልስሶ ወርቋል። ሁለት ፎቅ ሁለት ምድር ቤት የሚፈርሰው ግን ground ኡ ነው ወደታች እየሰመጠ ነው የሚሄደው። ሶስቴ ፈርሶ ሶስቴ ተጠግኗል። ያ በሚወርቅ ጊዜ ቀበሌ እንመጣለን እንሄዳለን። አራታችንም ተዋደን ተፈራርመን የቀበሌ ቦታ ይወሰንላቸው ብሎ ተከንቲባ ቢሮ መደልን ተቀበሌ መደልን እፎቁ አሉት አልወደቀብንም አሉ። ለቅቄ ሂጄ ተከራይቼ ነው የምኖረው። ቦታ አጥኒ አሉኝ ቀበሌው ራሱ። እንዴ ብዬ ነው ቦታ ማጠነው? ቦታ አጥኒ ሲለ ቦታ አጠናሁ። መከራዬን አይቼ መከራዬን አይቼ ታጠናሁ በኋላ መሬት ባንክ ተገባ በኋላ ይሄው ራሳቸው ተወሰኑ በኋላ ማንኛውም ነገር ታለቀ በኋላ ሌላ ነገር ጠየቁኝ። 80 ሺህ ብር ለእኔ የማይጠበቅ ለእኔ የማይባል ተነሱ እስከ ዛሬ ያደረሰኝ በ2011 በሰባተኛው ወር የተወሰነ ውሳኔ።
80 ሺህ ብር የተጠየቁት የት ላይ ነው?
ታሽቼ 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 አሁንም ደግሞ የእሱን መርሆ ይዘው ይሄ ይዘውኛል ይዘውኛል። አሁን ለታ ደግሞ ያችንን ቦታ እናገኛለሁ እያልኩ ፈሳ ፈሳ እያልኩ ስሄድ ሲቆፍሩ አገኘኋቸው። በህግ አምላክ 5 ዓመት ሙሉ ተንፏቀቅ ያለ በሽተኛ ነኝ፣ ወገቤ ጎብጧል። ስንት ዓመት ለፍቼ ለምን ትቆፍሩብኛላችሁ ብለው በህግ አምላክ ብለው ህግ እኮ እኔ ነኝ አለኝ። ኧረ ሌላ ህግ አለ መስሎኝ የበላይ ያለ መስሎኝ ነው እኮ አልኩት። ለዛውም እንትን ነው አሉ መሐንዲስ ነው አሉ አካፋን አንስቶ ሊመታኝ ራሳቸው ገልግለው በህግ አምላክ ብዬ በመጣ በካራት ይልሻለሁ በእርግጫ ልሻለሁ እያለ አራዲያ ገበያ ሽንኩርት ሻጭ ነኝ ሲያስፈራራኝ ይውላል። እኔ የለፋሁበት ብትሰጡኝ እወዳለሁ።
አሁን የቀበሌ ቤቱ የሰው ነው፣ ከስር ያለው ከላይ ሌላ ሰው ነው ያለው። ነገ ቃሲም ጋር መጥተው አቤቱታ ያቅርቡ። እንትን ምን ማመልከቻዎትን ይዘው ይምጡ።
ማዘር ጥሩ ሀሳብ ነው ያመጡት። ሌብነቱን ማጋለጥ ጥሩ ነው። ስለዚህ ይቺን አሁን እኛ ወደ ህግ ብንሄድ ይቺን መረጃ ትሰጡናለሁ።
ለምን አልሰጥም?
እቺ ምላስ እኮ ነገር ትደርቃለች፣ እንደ እንጨት ትቆማለች። እዚህ ብቻ እኮ አይደለም ጥያቄ።
ይችን እናጣራለን፣ መቀጣጫም እናደርጋለን። ሌላው ምንድን ነው የምናደርገው? ቦታ ቤቱ ይታይ። ካየን በኋላ ወይ የምናደርገው ይነሳ ብለን ወስነን ለውጥ እንሰጣቸዋለን። ከተማ አስተዳደሩ ቦታ መርጦ ይሄ አካባቢ ይሆናል የሚለውን ቦታ እንሰጠወታለን፣ በህጉ መሰረት ማለት ነው። ስለዚህ ይህን እንወስንና እኛ በምንመርጥበት ቦታ እንሰጠዋለን። ሰርቶ ትኖራለሁ፣ ከኪራይም ትወጣለሁ።
ህዝብን የምናዳምጥበት ላይ ስራ መስራት እንደሚጠበቅብን ታዝቤያለሁ። ችግሮች በተለይ ወደ ላይ ያሉትን አመራሮች እንደሚደበቁና ሳይታወቁ ከታች ብዙ ሰው እንደሚጎዳ ታዝቤያለሁ። ይህን ስራ ብናስኬደው ደግሞ ከምንም በላይ በህዝብና በመንግስት መካከል ትልቅ እርካታ እንደሚፈጠር ተገንዝቤያለሁ። አንዳንዶቹ ባለሙያዎች እኮ በቃ የገነገነ ስር የሰደደ ኔትወርክ የፈጠሩ ጭምር ከሚሰሩበት ቦታ ተነስተው እንዲባረሩ ተደርጓል። ወደ ሌላ ቦታ እንዲመደቡ ተደርጓል። የወሰዱ የቀሙ እንዲመልሱ ተደርጓል። ስለዚህ እስካሁን ድረስ ይደረግ የነበረው አመራር ላይ ነው። በቃ አመራር ላይ እርምጃ ይወሰዳል፣ ከኃላፊነት ይነሳል። ትግሉን ከአመራር ላይ ብቻ አልቀረም፣ እስከ ባለሙያ ወርደነዋል። እስከ ባለሙያ ስናወርደው ነው ነገሩ ከስረ መሰረቱ እየተመነገለ እንዲወርቅ ያደረገው ማለት ነው። እስከ ባለሙያን እርምጃ ወስደናል። ለምንድን ነው ባለሙያ አመራርን እያስበላ እሱ ዝም ብሎ ቢቀጥለው? ድንገተኛ ፍተሻ ስናደርግ እኮ መሳቢያ ላይ ሁለት ማህተም ያለው፣ አንደኛው በሚስጥራዊ አንደኛው ደግሞ በግልጽ አሰራር የሚያሳየው ሁለት ማህተም ያለው ባለሙያ አግኝተናል።
እዚህ ነው ተወልጄ ያደግኩት እና ቤት ከገዛም በኋላ ብዙ ጊዜ አልነበረኝም፣ መመለስ ነበረብኝ ወደ ካናዳ። ውክልና ለእናቴና ለአጎቴ ነው ሰጥቼ ሄድኩትኝ። ከዛ በኋላ I think 5 or 3 ካሬ ትርፍ ነበረው። It's been more than a year በስሜ አልዞረልኝም። በጣም ነው ልቤ የተሰበረው። Because እዚህ ከመጣ በኋላ ራሱ በጣም የእርዳታ ስራዎችን እሰራለሁ እና አገሬን like ለማሳደግ እየሞከርኩ ሰዎችን እየረዳሁኝ አንድ ቤት ገዝቼ በስሜ ሊዞርልኝ አልቻለም። Just because 3 or 5 or whatever ካሬ ስለመጣ ማለት ነው። እዚህ ቀጥራኝ ነበር። Thursday ስመጣ ስብሰባ ናቸው። So I just have to come back again። ኢትዮጵያኖች ከውጭ ሲመጡ አገራቸው ላይ ለመዝናናት ለመደሰት ነው እንጂ ይሄን ጉዳይ ለማስፈጸም to be honest ከካናዳ እዚህ ድረስ መምጣት አልነበረብኝም። ግን ከምንሰራው አንጻር እኔ ወጣት ነኝ፣ ብዙ ዲያስፖራዎችን encourage አድርጋለሁ ሀገራቸው ላይ እንዲሰሩ። አንድ ነገር አምናለሁ፣ እናንተም ህዝቡን understand በማድረግ ከህዝቡ ጎን በመቆም እኛም ከእናንተ ጎን በመቆም ነው ለውጥ የሚመጣው። You know what I mean? Like union ስትሆን እንኳን ደሴን ብዙ ነገር መቀየር ይቻላል። ጠንካራ ወጣቶች ሲገኙ በተለይ ዲያስፖራውን መያዝ አለባችሁ፣ support ማድረግ አለባችሁ። You know what I mean? እኔ በአመቴ ነው የመጣሁት። በየ6 ወር መምጣት እፈልጋለሁ። አገሬ ላይ መስራት እፈልጋለሁ። የካናዳ ዜግነት አለ።
የተባለው ማለት ከ100 በላይ ነው ቦታው ማለት ነው። ከ100 በላይ ደግሞ ምንም ማድረግ አይቻልም። ከ100 በታች የከንቲባ ውሳኔ አለ። በውሳኔው መሰረት እንሰራለን። ከ107 or 103 ነው ካሬ ሜትሯ ነው የምትለኝ ትርፉ ሉባባ አሁን የስራ ሂደቷ ደውዬላት ማለት ነው። ስለዚህ ሰርቪሱም ትርፉ ቦታ ላይ ተሰርቷል ነው አሁን እሷ ያለችው። ስለዚህ ውሳኔ ያስፈልገዋል ነው።
እንደተባለው አሁን ይሄ እንደ አይነት case ኦች ሲያጋጥሙ በእንደዚህ አይነት አጣብቂኝ ጊዜ ውስጥም ውጣ ውረዶች እንዲፈጠሩ መደረግ አልነበረበትም። Case ኦች ሲኖሩ በተቻለ መጠን እኔም ስላለሁኝ በተቻለ መጠን እኔንም አግኝቶ እዛ ተነጋግረን ባለሙያዎች ጋር የጋራ አድርገን መፍትሄ የምንሰጥበት አጋጣሚ የሚኖር ነበር። ዞሮ ዞሮ ከዚህም በላይ አለፍ ብላችሁ እዚህ ድረስ መምጣታችሁ ጉዳያችሁ ማቅረባችሁ ክፋት የለውም። አሁንም ቢሆን ምንድነው ልኬታዎቹ ሁለት ሶስት ጊዜ የሚለኩበት ሁኔታ አለ። አንዳንድ ጊዜ በመሳሪያ ችግርም የሚጨምር የሚቀንስበት የይዞታ መጠን ይኖራል። አንዳንድ ጊዜ ደግሞ በባለሙያ በራሱ ከሙያ አንጻር የሚያጋጥሙ ችግሮች አሉ። ስለዚህ አሁንም ቢሆን በዚህ ችሎት ፊት መናገር የምፈልገው ምንድነው ሌላ አዲስ ባለሙያ ከዚህ ቀደም ያላዩ ባለሙያዎችን በመያዝ ወይም ገለልተኛ ባለሙያዎችን በመያዝ ድጋሚ ልኬታውን የምናደርግበት ሁኔታ ነው የሚኖረው። ከልኬታው ከሚሰጠን ውጤት ተነስተን አገልግሎቱን በአፋጣኝ ለመስጠት ጥረት እናደርጋለን ለማለት ነው። አመሰግናለሁ።
በመጀመሪያ ደረጃ ወደ ሀገርሽ መጥተሽ invest ለማድረግ የምታደርጊውን ጥረት መበረታታት አለበት። አሁንም ወደ አቤቱታሽ ስንመጣ አቤቱታ ወደ አቀረብሽው ስንመጣ ደግሞ ልኬታ ላይ የሆነ ቅሬታ አለሽ። ተቋሙን በተመሳሳይ አሁን ቁጭ ብለን መክረን ነበረ። አካባቢው buffer zone ነው።
ስለዚህ ገደላማ የበዛበት አካባቢ ሆኖ ከተገኘ፣ ከዛ በኋላ ያለው ለሌላ አገልግሎት የማይሆን ሆኖ ከተገኘ ለምን ከዛ በላይ አለፈ የሚለው further ጥንቃቄ የተሞላበት ጥናት የሚያስፈልገው ሆኖ አግኝተነዋል። ስለዚህ ድጋሚ ልኬታው መካሄድ አለበት። ድጋሚ ልኬታው መካሄድ አለበት። በሌላ ገለልተኛ ወገን መለካት አለበት፣ መካተት አለበት። ስለዚህ አሁንም በድጋሚ በገለልተኛ አካል እንዲለካ ነገ እንዲጨረስልሽ ትእዛዝ ሰጥተናል ማለት ነው።
አሁን እኔ ካርታ ፕላን አለኝ እዚህ አለ። አሁን ያንን እዚህ አዲስ ፎርም ተሰጥቶናል። ይኸው እዚህ አለ። አንዱ ለእኛ ሄዳል፣ አንዱ ለየት ነው ተብሎ ተጽፏል። ስለዚህ በኮምፒውተር ተለክቶ ቦታው ምን ተብሎ 250 ካሬ ሜትር አለ። አሁን እዚህ ካርታ እንዲሰራልኝ ብመላለስ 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 ሰለቸ። ይህንን ያዝና ለከንቲባው አሳያሉ ሁሉ እንዴት ለምን እንደው የሚያመላልስ መስራት ሲገባው አሉ። እኔ ምን እንዳደረግኩትም አላውቅም። እና ይህንን ካርታ የሚባለውን ስራ አለች ብለህ አንዲት ወረቀት ነች የምትሰጠው። ያ እንትና ነው አማረ።
ልጁ እዚሁ አለ አይደል ቢሮ? አሁን ደውልና ጥረው እዟቸው ይሄዳው። እሳቸው ሰውዬ ታውቃቸዋለህ? ወንድሜ አማራ ነው ስምህ? እና ለምን ይመላለሳል?
ከኔ ጋር መጡና ሰነዱን ፋይላቸውን ሳየው ቦታው የተገኘበት አግባብ የለም። ያ ማለት የይዞታ ቦታ ነበር መሰለኝ በፊትና በምን አግባብ ተገኘ ስላቸው የይዞታ ቦታ ተከብሮልኝ ምናምን አሉ። የይዞታ ቦታ ደግሞ በካርታው ልክ በስታንዳርዱ ልክ ሲከበር ከንቲባ ነው የሚወስነው። የከንቲባ ውሳኔ መረጃ ያስፈልገናል ለኛ። ለምን forgery ስለሚሆን ሰነዱ ብቁ አልሆንልኝ ሲል እስኪ ከንቲባ የወሰነበት ሰነድ ያንን የይዞታ ቦታ ሲያስከብርላችሁ ከንቲባ የወሰነበት መረጃ ካለ እሷንን አምጡ ስላቸው ከየት ነው የማመጣው ምናምን አሉ። እስኪ ከመብት ፈጣሪው ከተገኘ check አድርጉ፣ አለዛ ደግሞ ከንቲባ ጽሕፈት ቤት የሚገኝ ከሆነ አንዳንድ ሰዎች እዛም እያመጡ ነው እያጻፉ እና ከመብት ፈጣሪው ተቋም የሚገኝ ከሆነ ከዛ ከዛ መረጃ አምጡ አልኋቸው። እንግዲህ ለማምጣት ሂደው ነበረ። ምናልባት ከእናንተ ጋር ጠይቀው ከሆነ አላቅም። ከንቲባ ጽሕፈት ቤት እዚህ መጣው።
ሰነድ ተሰጥቶታል?
አዎ።
ካርታ አለዎት?
አለ።
እሺ።
ካርታው ግብር የከፈልኩበት ካርታው አለ፣ ምን አለ እንዲህ ብሎ እኮ ነው። ሌላ ነገር ይሄ ሁሉ የተጻፈበት።
ከገጠር ማለት ነው ወደ ከተማ የሚካለል አለ እና ያቺ ውሳኔ አለች እየተላከልንም ነው ከዚህ ከእናንተ ጋር ማለት ነው። ማለት በጊዜው በነበረው ጊዜ አሁን የሳቸው ማለት ነው ወደኋላ የቆየ ሊሆን ይችላል፣ ግን
ቃለ ጉባኤ ከተማ ልማት መምሪያ ላይ
አዎ እንደዛ ሊኖር ይችላል።
ዋናው ነገር ምንድነው? አሁን እኛ ጋር ምዝገባ ላይ ምዝገባ የሚያስፈልግበት ምክንያት ይዞታው እንዴት ተገኘ ነው፣ እንዴት ተገኘ፣ ምን ያክል መጠን ነው የተሰጠው የተፈቀደ የሚል ሁለቱ important ነው። አስራ ምናምን መስፈርት ነው ያለው። ከዛ ውስጥ አሁን ሁለቱ እንዴት ተገኘ የሚለውና የቦታው መጠን በጣም important ነው።
ይሄ ሰውዬ ነባር ይዞታ ነው ያላቸው። የሌላ የሶስተኛ ወገን ጥያቄ ካለባቸው check አድርጉ ወርዳችሁ።
ሰነድ ማስታረቅ
የኔ ነው የሚል አካል ሌላ ካለ አንደኛ፣ ሁለተኛ ደግሞ ነባር ይዞታ ማረጋገጫ አላቸው ይዘዋል። ከዛ በኋላ የሆነ ቃለ ጉባኤ ካልተገኘ ተብሎ ከስንት ዘረፋ ካለፈበት ቦታ ላይ ከተማ ላይ እንደገና ያንን ካልፈለጋችሁ ተብሎ ሰውዬው መታሸት የለባቸው።
መብት ፈጣሪው ስለሆነ የሚያረጋግጠው እንትናም ስላለ ቃሲምም ስላለ
ካርታና ፕላን ብቻ ነው። ቃሲም እዚህ ጋር ያዙት ካርታና ፕላን ብቻ ነው።
በየዘመኑ ድሮ በነበረው ጊዜ መመራራት ነበር። ሰውዬው ያመለክታል። ሲያመለክት ለዚህ ሹም እየተባለ ይመራለታል። ከዛ የተመራራበት ፋይል ይገኛል። ከሆነ ዘመን ወዲህ ደግሞ ከንቲባ ኮሚቴ ወይም የመሬት ከተማ ልማት አገልግሎት ጽሕፈት ቤት የሚባለው እየወሰነ በቃለ ጉባኤ የሚሰጥ አሰጣጥ አለው። ከዚህ አንጻር ነው የመሬት መምሪያ አጠያየቅ መሬቱን በምን አገኙት የሚለውን ጥያቄ ማጣራት ነው። እኔ የሚመስለኝ ይህን ነው። ስለዚህ የምናደርገው አንደኛ original ፋይሉን ብታዩት ክፍለ ከተማም የእኛም ካዝና ውስጥ የነባር ካዝና ስላለ እነ መንገሻ ጋር እዛ ይታይ ነባር ፋይላቸው በምን ተከበረ የሚልም ስላለ ዝርዝርም አለ። በነገራችን ላይ የተከበረላቸው ነባር ይዞታዎች፣ ሰነድ አልባ ይዞታዎች ዝርዝር አላቸው። አየር በአየር ካላሰሩት ይኖራል በምን አግባብ ተገኘ የሚለው ማለት ነው። ስለዚህ የምታደርጉት መንገሻ ጋር አንተ ይዛቸው ሂድ፣ እኔ ለመንገሻ ልደውለት ፋይሉ ይገኝ።
ምድሪቱን ጭምር ነው የሚመርቁ እኮ፣ መንግስትን ብቻ አይደለም። ይቺ ምድር ትባረክ ብለው የሚወጡ አሉ። በእውነት እናቶች፣ በጣም ትላልቅ እናቶች እና ይህን ሲዩ ያያል ሌላው ሰው። ከዛ በኋላ የኔ ባይፈታስ እንዲህ አይነት አሰራር በመኖሩ እረካለሁ ብሎ ይወጣል። ከወጣ በኋላ ከተማው ላይ ሌላ PR ነው፣ በቃ የህዝብ ግንኙነት ነው ለመንግስት ማለት ነው። ያ ሁሉ ሰው ሲሰማ የዋለውን ማለት ነው። ይሄ በራሱ ትልቅ ነገር ነው። Transparency፣ ግልጽነት ያለው አሰራር።
2000 ላይ ለመንግስት ቀጥታ ሙሉ ለሙሉ አፍርሰን ነው የሰጠነው። የዛን ጊዜ ወይ ግማሹን ቤት ይዘን በነበር ቢያንስ እስካሁን ተጠቃሚ እንሆን ነበር። ለ17 ዓመት ያክል በፍትህ በማጣት ስንንገላታ ቆይተን የዛሬ ዓመት አካባቢ እዛኛው ችሎት በነበረ ሰዓት ተናግረን ችግራችን በእናንተም ቆራጥ አመራርነት ተፈቶልናል። በዚህ በጣም እናመሰግናለን። አሁን ባለው ሁኔታ ቦታው ተነስቶ ጸድቶ ነው ያለው። ዝም ብሎ ነው የተቀመጠበትና የተቀመጠውና ካርታም ፕላንም ሁሉንም ነገር ተሰርቶልን በአቶ ሽመልስ እገዛ እዚህም ደርሰናል። ያለ አግባብ ያስተናገዱን ሁሉ እስከ ማገድ የደረሰ ደረጃ እርምጃ ወስዶ አቶ ሽመልስ እዚህ አድርሶናል። እውነት ለመናገር አሁን ግን ቦታው ጸድቶ ባዶ ተቀምጧል እና እኛም ደግሞ ገንዘባችንም እየጋሸበ ሄደ፣ ባንክ ተቀምጦ ምናምን እንደ ወደ ስራ እንድንገባ በፍጥነት ችሎቱ ቢወስን፣ ቦታው ይዞታው የኛ ስለሆነ ቦታችንን አጥረን እንያዝ። ከተማ አስተዳደሩ ለፈለገው ነገር ይወስን። እኛ ልማት ማደናቀፍ አንፈልግም። እኛም የተሻለ እኛ 12 ፎቅ ነው የምንሰራው።
ትካች ተሰጥቷችኋል አልተሰጣችሁም?
ምንም የተሰጠን ነገር የለም። እዛው ቦታ ላይ ታለማላችሁ ተብሎ ነው ከመጀመሪያውም የተነሳ። 750 ካሬ ነው፣ በባለሙያ መለካት ይችላል። ለ greenery ነው የምንፈልገው ካለ ከተማ አስተዳደሩ ለሰከንድ ሳናስብ ነው የምናስረክበው። ግን የእኛ ጥቅም ተከብሮልን በዛው ልክ በካርታችን በፕላናችን መሰረት ምትክ ቦታ ተሰጥቶ ነው ልንነሳና ቦታችን እንዲቀማ የሚገባው።
17 ዓመት የኖረ ችግር ነው፣ የእኛ ችግር አይደለም። Already ግን ችግራችሁን ፈተን ማለፍ እንፈልጋለን። አሁን LDP እንትን እያደረግን ያለ ነው። አካባቢው ጨርሰናል፣ already ጨርሰናል። እኛ የመገምገምና የማጽደቅ ነው የቀረን። አራዳ መልሶ ማልማት እንገባለን። አራዳ መልሶ ማልማት 2017 ላይ በሰፊው እንገባለን። የዛ ጊዜ የመጀመሪያ መፍትሄ እንሰጣችኋለን። አንድ አማራጭ። ሁለተኛ አማራጭ ደግሞ አይ አሁን ዝም ብላችሁ ሌላ ቦታ ላይም ባገኛችሁ ስጡን ካላችሁ አሁኑኑ ትዕዛዝ እንሰጥላችኋለን። ተጣርቶ ትዕዛዝ እንሰጥላችኋለን። ያ ቦታ ግን አሁን ያለው ቦታ ከዚህ በኋላ እኛ ጥቅማችን ሳይከበር ለሌላ ዓላማ አይውልም የሚለው አቋማችሁ ግን ልክ ነው።
ዛሬ በርካታ ወይዘሮ ማህሌትን የመሰሉ ግፉዓን እንባቸው ታብሷል። ከወደቁበት ተነስተዋል። የታመመው ፍትሃቸው ታክሟል።
አሁን በቃ አንድ አመት አካባቢ ሊሆነው ነው። ወደ ስራ ገብተናል። ተከራይቶ እሱም ግለሰቡም አብሮ እኩል በውሉ መሰረት እየተጠቀመ ነው ጥቅሙን አብሮ። በጣም ደስተኛ ሆነን ደስተኛ ህይወት እየኖርን ነው። አሁን በቃ ያ ወላጆቻችን ይሄንን ነገር ሳያዩት እነሱ አለፉ። ከዛ ውጭ ግን እኔ አሁን ሰላማዊ ህይወት እየኖርኩ ነው ያለሁት።
ሁኔታውን ቤቱን መጥቶ እዚህ አየና ገብቶ እዚህ ሆኖ አየ። የመጣን ጊዜ ቤተሰቡን እየሰበሰበ እባክህ ባንክ ይሉታል። ይሄ እንዲህ መሆን የለበትም። ይኸው ሰውዬው እየተሰቃዩ ዝም ብለህ ሰው ያገኘኸውን ሰው ታራዲያ እዚህ እየመጣህ እንዲህ ትላለህ እንዴ? ይኸው ሰውዬና ሰው እኮ ታዘበህ፣ ኧረ ጉድ ያለህ መቆቆመ መሄድህ አለው። አንድ ቀን ሰርተህ የምታገኝ በረካ ላግኝ ቦታ ለማለት አለው።
ከምንም በላይ የምረካበት ስራ ቢኖር ይሄ ነው። በሳምንት ማክሰኞና ሐሙስ መጥቶ እዛ ሄደን ማዳመጥ እስከምንጀምርን እንደ ሱስ ነው የሚሆንብን ማለት ነው። እየለመድ ነው፣ እያየን ነው፣ እንባቸውን እየታበሰላቸው ሲወጡ እርካታ እየፈጠርን ስናየው እንደ ሱስ ጭምር ነው የማየው። ስለዚህ ይሄ ስራ መጠናከር አለበት። መሬት ላይ ብቻ የሚቀር አይደለም፣ ከዳመና በታች የሚቀር አይደለም ብዬ አምናለሁ። በእውነት ለመናገር ይሄ ስራ ከፈጣሪ ደጅ ድረስ የሚደርስ ስራ ነው ብዬ አስባለሁ። እውነትን ፍለጋ ማለት ነው። በዛ ወቅት ደግሞ የትውልድ ግንባታ ነው። ሰው የላቡን በልቶ መኖር አለበት እንጂ ድሆችን ጨፍልቆ ቀምቶ ዘርፎ እንዴት መንግስት ውስጥ ሆኖ እንደ parasite ተጠግቶ ከመንግስት ጎን ሆኖ አላግባብ ሙስና የሚቀበል ይህንንም እያጋለጡ ከመጣል በላይ ትልቅነት የለም፣ ትልቅነት የለም። መስመር ከማስያዝ በላይ ማለት ነው።
እንዲህ በረካ ይሁንና በሶስተኛው ዓመት አንስቶ ይሄ ሰውዬ ዝም መጥቶ እምቢ ብሎ አልወጣም ብሎ ዘበኛ ይዞ በልውጣ ይህን ያህል ዓመት ቤት ሰርተው ዝናብ እያፈሰሰበት ሰርተው ያበቁ አንተ እዚህ ትቀመጣለህ፣ ውጣ ብሎ አስደሳኝ። አልሐምዱሊላህ በጎን የተኛው።
በረንዳ ላይ ወድቄ ነበረ። ይሄ ባይኖር፣ ይሄ ከንቲባ ችሎት በዚህ ባይወሰን የዚህ የቤት ጉዳይ በቃ ህይወቴንም ላጣ እችላለሁኝ። ከሰው ጋር ተጠግቼ ነበር የነበርኩት እና እኔን ከወደኩበት ከበረንዳ ላይ ነው ያነሳኝ።
አሁን ወጣ እያልኩ ወደ መስጂድም እያቀራራሁ እንዲሁ እያልኩኝ ነው። ኪታብ ቁርአን እስቲን የተቆለለውን ኪታብ ያው ያንን አገላብጣለሁ።
ሰው የተከበረ ፍጡር ነው። ከሰው በላይ ማንም የለም። እውነቴን ነው። ስለዚህ ሰው ላይ ከመስራት በላይ ትልቅነት ምን አለ? ሰው ላይ ከመስራት፣ ጊዜህን ሰው ላይ ከማዋል በላይ ምን ትልቅነት አለ? ለሰው ልጅ ደግ ነገርን ከማድረግ በላይ ምን ትልቅነት አለ? ደግሞ እናቶችን፣ አሮጊት በጣም ደካሞችን፣ ህፃናትን ነው ስናዳምጥ የምንውለው በዚህ ቀን ማለት ነው። ስለዚህ እነዚህን ሰዎች እንባቸውን ከማበስ በላይ ምን የሚያረካ ነገር አለ? እንባቸውን ከማበስ በላይ ማለት ነው። ስለዚህ እኛ በቃ የብዙ ሰውን በአብሰንበታል።
የደሴ ከተማ በጀመረው የከንቲባ ችሎት በነዋሪዎችና በከተማ አስተዳደሩ ዘንድ ከመጠራጠር ይልቅ መተማመንን አስፍኗል። ሕዝቡና አመራሩ ቀልባቸውን ወደ ልማት እንዲያዞሩ አስችሏል። እናም የአሰራር ማዕቀፍ ተዘጋጅቶለት ወደ ሁሉም የአማራ ክልል ከተሞች እንዲሰፋ ቢደረግ ሕዝቡም ክልሉም የላቀ ትርፍ ያካብታሉ።
እኔ ለብዙ አመታት ደም ሳለቅስ ነው የኖርኩት። ሰሚ አጥቼ ያልሄድኩበት ቦታ የለም። እኛ ያልሄድንበት ቦታ እስከ ባህር ዳር ድረስ ያልሄድንበት ቦታ የለም እና ይሄንን ነገር የኛን እንባችንን አብሶልናል። ሌላም ሀገሮች ላይ ይሄ ነገር ቢቋቋም በጣም ትልቅ መፍትሄ ያለው ነገር ስለሆነ ይህ ነገር ቢቀጥል ነው የምለው። አሁንም በየቤቱ ብዙ እንደዚህ እንደኛ በየቤቱ የራሳቸውን ንብረት ተነጥቀው የራሳቸውን ነገር አጥተው ብዙ በዚህ ምክንያት በበሽታ ተጎድተው ያሉ ሰዎች ብዙ አሉ። እና ይሄ የከንቲባ ችሎት ቢቀጥል ለሌላውም ሞዴል የሚሆን ነው።
ደሴ ከተማ የከንቲባ ችሎትን ጀምሯል። ይሄ እውቅና ሊሰጠን ይገባል። ለከተማው ሕዝብ ትልቅ እውቅና ነው ይሄ። አሁን ደግሞ ምስጋና ለክልላችን ርዕሰ መስተዳድር ይሁንና ለክልላችን መንግስት በተጨማሪ በክልላችን በሁሉም ከተሞች ይሄ የከንቲባ ችሎት እንዲጀመር አቅጣጫ ተቀምጦ ተጀምሯል። ግን ሰሞነኛ ሆኖ እንዳይቀር፣ የአንድ ሰሞን ስራ ሆኖ እንዳይቀር አዲስ መመሪያ ላያስፈልገው ይችላል። አሰራር ግን ያስፈልገዋል። ለምሳሌ ማዕቀፍ፣ አደረጃጀት፣ አሰራር መፍጠር ያስፈልጋል እና ያን አሰራር እንደ ህጋዊ ማዕቀፍ አግኝቶ ወደታች እንዲወርድ ቢደረግ ሰሞነኛ ሆኖ አይቀርም። የአንድ ሰሞን የሾው ስራ ሆኖ አይቀርም። ስለዚህ አሰራር ሆኖ ከወረደስ፣ የአሰራር ማዕቀፍ ካገኘስ ማንም ይቀየር አይቀየር አሰራር ነው። ህዝብ የማዳመጥ ስራ ይቀጥላል ማለት ነው። እንደዚህ አድርገን እያዳመጥን የምንሄድበት እድል ቢፈጠር አንደኛ የመጀመሪያው አመራሩ አቅም ይፈጥራል። ሌቦች፣ ደላላዎች፣ ሳይሰሩ መበልጸግ የሚፈልጉ በአጠቃላይ እነዚህ ከምንም በላይ መስመራቸው ይቆራረጣል። በሂደት ስርዓቱ ጠንካራ ስርዓት እየተፈጠረ ይሄዳል። መንግስትና ህዝብ አንድ ላይ ይቆማል።
በጣም አመሰግናለሁ። ደሞ ከንቲባውን እንደዚሁ ልጅ እንዲወጣልህ የዱዓ ምሰሶ ተክሌልሃለሁ። አገራችን ክርክርን አላህ እንዲያው ጦርንም አላህ ያዘው፣ መንግስታችን ደህና ይሁን ብዬ መርቄዋለሁ። እሱን እዚሁ መጥቶ ኮርማ ይዞ መጥቶ ዘይሮኝ እንግዲህ ልጅ ይውጣልህ ሀያትህ ይቆይ። አሁንም ዱዓ እያረኩለት ነው። አገራችን ሰላም እንዲሆን እንኮ አለ ሰላም እኮ አይገኝም። ሰላም እንዲሆን አገራችን ለዚህ ዱዓ እያረኩኝ ነው። ሰውን አላህ ያዋደው፣ አላህ የሚከታተል አላህ አድርገው። እንግዲህ አገራችን አማን አላህ አድርገው። እናንተንም እዛ ከፍ ያለ ዕጣ ሹመት ጀባ አላህ ይበላችሁ። አላህ ይመስገን።